ለቅኝት ባንድ፣ ለቅኝት ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ ሰይፉ በኢቢኤስን ስለምትመለከቱ እግዚአብሔር ያክብራችሁ ይላል ሰይፉ በኢቢኤስ። በዚህም ሳምንት በሰላም ስለተገናኘን እኛም ደስ ብሎናል። እንዴት ነው ሳምንቱ? እንዴት አለፈ? ይሄ ጉም እንዴት ነው? ስቱዲዮ ድረስ ገባ እንዴ? ትንሽ ጉማዊ። ሰሞኑን በአጠቃላይ እንግዲህ ጠንከር ያለ ክረምት መኖሩን አይተናል። ቀን ሁሉ ጉም። በነገራችን ላይ አንድ ጓደኛዬ ሴት ልጅ ወልዶ ባሳለፍነው ሳምንት ስሟን ዳመነች ብሎታል። ያስኬዳል። ዳመነች። አዳዲስ ስሞች፣ የድሮ ስሞች እንደ አዲስ ይመለሳሉ ተብሎ ይጠበቃል። ምክንያቱም እነ ወንዶች ከሆኑ አባይነህ፣ አባይነህ ጥሩ ስም ነው። በተለይ ጎርፍነህ። አሁን ቀጣይ ወንድ ልጄን ጎርፍነህ ለማለት ሀሳብ አለ። ምክንያቱም ሰሞኑ እንዴት ነው ጎርፍ ጥሩ ነው ጎርፌ። ለማንኛውም ባሳለፍነው ሳምንት በጣም በሚገርም ሁኔታ ግድቦች እየሞሉ ነው። እንደውም ግልገል ጊቤ 3 ውሃ የመልቀቅ ስራ ሁሉ ይሰራል ተባለ። ቃለ ምልልስ አድርገን ነበረ። ግድቦቻችን እየሞሉ ነው። 2012 እንደው ተመስገን ነው፣ የባሰበትም አለ። ግን 2012 ብዙዎች ደስተኞች አይደሉም እና 2013 ግን ልክ እንደ ግድቡ ሙልት ያለ ዓመት እንዲሆን እንመኝ እስኪ አይደል? በሽታ የለም፣ ችግር የለም፣ አለመግባባት የለም። ደስ የሚል ዓመት የነ ዳመነች ዓመት በጣም አሪፍ ነው። ለማንኛውም በሽታውም ቁጥሩ እየጨመረ ነው። ጥንቃቄ በጣም ያስፈልጋል። ኮሮና ሲባል ያው የተለያዩ ፈገግ የሚያስብሉ ወሬዎች አብሮት ይወጣሉ። ባሳለፍነው ሳምንት እስኪ ተመልከቱት ይህንን ቢቢሲ አማርኛ ያወጣውን ዜና። አፍሪካ ውስጥ ነው እንግዲህ ለጥንቃቄ ተብሎ የሚያዘውን አልኮል እየጠጡ ታስቸገሩ የሚል ዜና ነው። ትንሽ አስቸጋሪ ነው። ህንድም ውስጥ እንደዚሁ ብዙ ሰዎች ሞተዋል። ተያይዞ የሚወጣ ትንሽ ፈገግ ያስብላል፣ ግን ደግሞ ያስደነግጣል። ብርድ ነው እርግጥ። አዎ ከብርድ ጋር በተገናኙ ብዙ ሰዎች ወደ አልኮል የመዛመድ ነገር ይኖራል። ይህም ሕክምና ሰዎች አይመክሩትም። ሁሉም ነገር በልክ ሲሆን ጥሩ ነው። የአልኮል ነገር ከተነሳ ግን አንዱ ተጠየቀ፣ እንዴት ነው መጠጥ ላይ? ኧረ እኔ የደሞዝ ቀን ብቻ ነው የምጠጣው። መቼ ነው ደሞዝ? ያው የቀን ሰራተኛ ስለሆንኩ በየቀኑ ነው። ትንሽ ደስ ይላል። የአንተ ታሪክ መሆን አለበት። ለማንኛውም ቀጣዩስ ፎቶ ምን ይመስላል? እስኪ እንመልከት። እንዲህ ወሬ ሁሉ በሚያሳቅቅበት ሰዓት እስኪ የሚያስቁ አንድ ሁለት ቀልዶች። አባት የልጃቸው ጣት ላይ ቀለበት አዩና በንዴት አንቺ ጣቶች ላይ ምንድን ነው የማየው? ልጅ አባዬ የቃል ኪዳን ቀለበት ነው። አባት እኔ ደግሞ ያንቺ መስሎኝ። ጎሽ ጎሽ ጎሽ። ቀጣይ ቀልድ። ሚስት በሐዘን ስሜት የኔ ቆንጆ እኔ እናንተን ያጋቡን ሽማግሌ እኮ ሞቱ። የባል መልስ አንድ ቀንማ የስራቸውን እንደሚያገኙ ያውቁ ነበር። ጎሽ ይሄ ነበር የሚፈለገው። ለላኩልኝ ሁሉ ምስጋና አይገባም? አይገባም። ሰይፉ በኢቢኤስ ዛሬ በጣም ደስ የሚል ልዩ የመዝናኛ ዝግጅት አለው። መጨረሻ ላይ ተወዳጅ የሆነ አዲስ ነጠላዋን ሰርታለች። ከጃኖ ባንድ ሃሌሉያ ካንተ ጋር አዲስ ነጠላ ዜማዋን ታቀርበዋለች ከቅኝት ባንድ ጋር። እንዴት ነው ለሃሌሉያ? ቤቶች ተከታታይ ድራማ ነው የነጥላውን ጉግሳ። እሱም እንግዲህ በተከታታይ በመቅረብ ላለፉት 8 ዓመታት ብዙ ተመልካች አፍርቷል። ከቤቶች የተወሰኑ ተዋናዮች የሰይፉ በኢቢኤስ እንግዳ ናቸው። ለቤቶች ተዋናዮች አቀባበል ያስፈልጋል። በተለይ ከአባይ ግድብ ጋር በተገናኘ ከህዳሴ ግድብ ጋር ከግብጾች ጋር በመሟገት በአልጀዚራ ላይ ትልቅ ስም አፍርቷል። ትውልደ ኢትዮጵያዊ ነው። አማርኛ እንኳን አይችልም። ለማንኛውም በቱርጅማን በአስተርጓሚ የሰይፉ በኢቢኤስ እንግዳ አደርገዋለሁ። መሐመድ አላሩስ እዚህ ነው ያለው። ለመሐመድ ከዛ ውጪ ሰይፉ በኢቢኤስ ብዙ ጊዜ የሚረዱ ሰዎች እናቀርባለን። ዛሬ ደግሞ እስኪ የምትረዳ በኢትዮጵያ አየር መንገድ ሰራተኛ ነች። ታቫኒያ ሰጠኝ ትሰኛለች። ከኮሮና ጋር በተገናኘ የፊት መሸፈኛ ማስኮችን ትሰራለች። እንዴት ትሰራለች? ለማንስ ታቀርባለች? እንዲህ አይነት ተምሳሌት የሆኑ እንስቶቻችን እየጋበዝን እስኪ ከፍ ከፍ እናርጋቸው አይደል እንዴ? እንዴት ነው ታቫኒያ? ወደ መድረኩ እስኪ።
ታቫኒያ ሰላም ነሽ?
ደህና ነኝ። እንዴት ነህ?
ሁሉ ጥሩ?
ሁሉ ሰላም።
በምን ሰዓት ነው እነዚህን የፊት መሸፈኛ ቁሳቁሶች የምትሰሪው?
ከዚህ በፊት ያው በብዙ በበረራ ላይ በነበርኩበት ጊዜ ብዙ ጊዜ የለንም። አሁን ግን ትንሽ ስራ እየቀነሰ ስለሆነ ቤት ላይ በመቀመጥ ከጀመርኩ ወዲህ almost ከ4 ወር በፊት ነው ይህ ነገር።
በቀን ምን ያህል ታመርቻለሽ? ይሄን
በቀን አሁን ከ1000 እስከ 1500 እናመርታለን።
Wow! ይሄ አሁን ጃክማ በእርዳታ መልክ ከሰጠን ፊት መሸፈኛ ምን የሚለየው ነገር አለ?
ይሄኛው የሚለየው ሁለት አይነት አለ። ይሄኛው fog አይፈጥርም። Anti fog, fog free ነው ማለት ይሄ ልክ ሙሉ ለሙሉ የሚሸፈን ሲሆን ከዚህ ልክ ቅድም እንዳልከው እንደ ደመና አይነት ነገር ይፈጥራል። ስለዚህ ለእይታ ያስቸግራል። ይሄኛው ግን ከዚህ ላይ ክፍተት ስላለው
አዎ፣ እያየሁት ነበር። አዎ።
ስለዚህ እሱ fog አይፈጥርም ማለት ነው። ሙሉ ለሙሉ cover እስካልሆነ ድረስ clear እይታ እንዲኖረን ይረዳናል። ሁለተኛ እነሱ የሚጠቀሙት የኛ under እዚህ ከአገጭ በታች ነው። በዚህ በኩል ደግሞ እስከ ጆሮአችን መሸፈን ይችላል።
በ color ሁሉ ለህፃናቶች ሁሉ?
አዎ፣ ለህፃናቶችን በተለያየ ዲዛይን መስራት እንችላለን። በራሳቸው size ማለት ነው ለህፃናቶች። ምክንያቱም ይሄ አንዳንድ ጊዜ ማስክ ማድረግ ቅድም እንዳልኩ ለተማሪዎች ብቻ ሳይሆን ለምሳሌ የከንፈር ንባብን ብቻ መረዳት የሚችሉ መስማት የተሳናቸው ሰዎች አሉ። ወይም በትንሹ የሚሰሙ ግን የከንፈር ንባብን በመረዳት communicate ማድረግ የሚችሉ ሰዎች አሉ። ስለዚህ ለእነሱም ጭምር ነው ይሄ፣ ለተማሪዎች፣ ለህፃናት ወይ ለሐኪሞች ብቻ ብለን የምንለው አይደለም። ለምሳሌ አንድ ሰው ማስክ አድርጎ ሲያወራ መረዳት የማይችሉ ሰዎች ሊኖሩ ይችላሉ። ስለዚህ ማስክን ከመጠቀም ለዛ ሰው ለመርዳት face shield ን አድርጎ ቢያደርግ አንደኛ smile እንዴት አዎ፣ ሁሉን ነገር communicate ለማድረግ እና ያንኛውም ሰው ለመረዳት በደንብ ይረዳዋል።
አይደበቅም። ለእኛም ደግሞ አለ ለመላጦች ይሄኛው።
አዎ፣ ይሄ ለመላጦች ብቻ
ኮፍያ ከላይ ስላየው ለእኛ ነው በሚል ግምት ነው።
ቅድም እንዳልኩ ነው፣ ህጻናቶች እንዲወዱት እንዲሆን ነው። Plus to that ይሄ እዚህ ጋር የምናስቀምጠው ነገር ከዚህ ግንባራችን ላይ ብቻ ከሚያርፍ በኮፍያ ለሴትም ለወንድም በተለያየ መንገድ ማዘጋጀት ይችላል።
እንግዲህ ስሰማ የተለያዩ በጎ አድራጎት ላይ ላሉ እንደዚህ የመስጠት ነገር አለ። በሰይፉ በኢቢኤስ ስም ደግሞ የሆነ ነገር መቼም ዝም ትያለሽ ብዬ አላስብም እና እጅሽ ከምን ለማለት ነው።
በጭራሽ። መምረጥ እንችላለን። ቦታ ወደ 50 የሚሆኑ face shield ኦች ከዚህ በፊት ለጳውሎስ ሆስፒታል ወደ 60 face shield ኦች ሰጥተናል። ለጎንደር ሆስፒታልም እንደዚሁ ሰጥተናል። ሌሎች ደግሞ ልክ ከኛ ጋር ግዢ ሲፈጽሙ እነሱ ክሊኒክ ላይ ለሚሄዱ ህጻናት በነፃ እንልካለን። ለምሳሌ አንድ ካርቶን ውስጥ ሁለት እናስገባለን። እንደዚህ ያደረግን ለልጆች እንዲዳረስ ነው። ምክንያቱም አሁን ባለው ሁኔታ ሁሉም ሰዎች ጋር እየዞርን መድረስ አንችልም። ስለዚህ ግዢ ለሚፈጽሙ ሰዎች በነፃ አንድ ወይም ሁለት ለህፃናት ብለን እናስቀምጣለን። እነሱ ጋር የሚመጡትን በሽተኛ ህፃናቶች ያንን ነገር ሰጥተዋቸው እንዲጠቀሙበት ለማድረግ ለማዳረስ እየሞከርን ነው። ስለዚህ አንተም ከጠየቀኝ 50 face shield መውሰድ ይቻላል።
በአንዱን ጨምሮ 55 ሆኗል። እንኳን ደስ አላችሁ።
ለባንዱ በኢቢኤስ የተዘጋጃል።
አዎ፣ ራሱን ያዴ ቅኝት ባንድ በቃ በአዲስ ፊት መሸፈኛ የሙዚቃ ስራውን መስራት ይችላል። ያው እንግዲህ እንደ ቡድን በኢትዮጵያ አየር መንገድ በጣም ትልቅ ስራዎችን ትሰሪያለሽ። እንደ ግለሰብ ደግሞ በራስ ተነሳሽነት ከዚህ ቫይረስ ጋር በተገናኘ ይህን የፊት መሸፈኛ እያመረትሽ ነው። ለብዙዎች ምሳሌ ነሽ ብዬ አስባለሁ። ጊዜያችንን በአግባቡ ከተጠቀምንበት ሌሎችን መትረፍ እንችላለን። ይህን ባንቺ አይተናል፣ ኮርተንብሻል። ቀጥይም ለማለት ነው። አይገባትም። እናመሰግናለን። መልካም ያው እንግዲህ መልካም ቀን ብያለሁ። መልካም ምሽት bye። ሰይፉ በኢቢኤስ ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ከእንግዶቼ ጋር ይመለሳል። በያላችሁበት ጥሩ ጊዜ። ቅኝቶች እንዴት ነው?
በመሃል ፒያሳ ላይ ሲኒማ አምፒር ፊት ለፊት የወንዶች አልባሳት ክሎዝ ሲቲ።